አሁን የምንገኘው በአክሱም ከተማ ነው። የአማራ ብዙኃን መገናኛ ድርጅት በየዓመቱ ህዳር 21 ቀን የሚከበረውን የአክሱም ጽዮን ክብረ በዓል ለመዘገብ እዚሁ አክሱም ከተማ ላይ ተገኝቷል። ዓመታዊው የአክሱም ጽዮን ክብረ በዓል በድምቀት ከሚከበርበት በአክሱም ከተማ ነው የምንገኘው። ክብረ በዓሉ በምን በምን ዝግጅቶች በምን መልኩ እንደሚከበር ደግሞ በዛሬው ቆይታችን ቀጣዩን መሰናዶ እናቀርብላችኋለን።
የእግር አጠባው ያው ከድሮ ጽላት ከመጣች ከቀዳማዊ ምኒልክ ከንግስተ ሳባ ጊዜ ጀምሮ የተጀመረ ነው። ጽላት ሀገራችን ከገባች በኋላ ከዛ ጀምሮ ከየትኛው የሀገራችን ይሁን ከዓለም ክፍላት ሀገራት ወደ አክሱም ሲመጡ በአራቱም ማዕዘን በምስራቅ ሲሆን ከዳዕሮ ምሽላም የሚባል ቦታ አለ። በምዕራብ በኩል ደግሞ ምእሳር ጋማ የሚባል አካባቢ፣ በደቡብ በኩል ደግሞ ዓረቀይቲ የሚባል አካባቢ፣ በሰሜን በኩል ደግሞ ማይኪራሕ የሚባል አካባቢ የሚመጣው እንግዳ ከዛ ሲደርስ ጫማውን አውልቆ እግሩ ታጥቦ ነበር ለጽላት ክብር የሚገባው እና ለዛ ያንን ታሪክ ጠብቆ ለማስኬድ ነው። አሁን እንደምታዩት በአራቱም ማዕዘናት የእግር አጠባ ስነ ስርዓት እየተካሄደ ነው። ያንን ታሪክ ለማሳየት ነው።
ሁለተኛ ጊዜ ነው በአሁኑ ስመጣ፣ የዛሬ 5 ዓመት የመጣ ነው እና በጣም ደስ ይላል። እንትን ላይ መቀሌ ላይ አይቼ በጣም ደስ ብሎኝ ነበር። ይሄን መንፈሳዊ ጉዞ እኛም እንዲህ ማድረግ አለብን፣ በድሬዳዋም ይሄን ነገር ለምን አናነሳሳም ብዬ ብዙ ሰው ሀሳብ ሰጥቻለሁ። በጣም ነው ደስ የሚለው፣ በጣም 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 እና ከመጣንበት ሁኔታ ሁሉ በጣም ደስ የሚያሰኝ ነው።
ያገኘሁት ነገር በጣም ደስ ይላል። ታቦተ ጽዮንን በጣም እንደዚህ ያው ልዩ አቀባበል ነው። ዛሬ ነው ፕሮግራም አድርጌ የመጣው አባቴም ይዤ ማለት ነው። ይሄ በጣም ባህላችን ነው። ያው ሃይማኖታዊ በዓል ትልቅ እንደዚህ እንደ ታቦተ ጽዮን ትልቅ ክብረ በዓል ሲኖር ያው እንደዚህ አለ አንዳንድ ቦታዎች እና ያው በጣም ደስ ይላል።
ለመጀመሪያ ጊዜ ነው፣ ግን በጣም የሚያስገርም የሚያስገርም ታሪክ ነው ያየሁት። በጣም የሚያስገርም ታሪክ። ይሄ ታሪክ ሀገራችን ውስጥ እያለ ያለማየቴን ይቆጨኛል በጣም እና ጥሩ ነው። እኔ መናገር ይከብደኛል ትንሽ።
ብዙ ጊዜ ነው የቆየ ነው። ምክንያቱም ከድሮ ጀምሮ ባህል ነው እና ታላላቆች ወንድማሞች ነው ያቆዩልን አባታችን፣ ከአባታችን እንደገና ደግሞ ወደ ታላላቆች ወንድማሞችና እኛ ደግሞ ተቀብለን ከዛ ደግሞ ከኛ ደግሞ እነሱ ወጣቶች በቃ ውረስ ተወራረስ ነው። ምክንያቱም የባህል የሃይማኖቱ ስለሆነ ከድሮ ጀምሮ ነው። በዚህ አመት ተጀምሮ የምትለው ነገር አይደለም። የሚሰማህ በጭንቅላትህ በቃ ጽድቅ ነው። በቃ የመንፈሳዊ ስሜት ነው የሚሰጥህ። በቃ ባህላችን ነው፣ ሃይማኖት ነው። ሰው በቃ በጎ ለመስራት ሁልጊዜ ነው የምትጓጓ እና እንደዚህ ስለሆነ ነው።
ከትላንትና ጀምሮ የእግር አጠባ ስነ ስርዓትም እየተካሄደ ነው። ዛሬ ከሰዓት ጀምሮ ደግሞ ከቅዳሴ በኋላ ያው የአክሱም ባህል የሆነው በየቤቱ አንድ መስሪያ ሁለት መስሪያ፣ አንድ መስሪያ ሁለት መስሪያ ማለት ማዕድ ላይ የሚቀርብ ሰባት ማዕድ ነው። ሰባት ሰው ነው ማዕድ ላይ የሚቀርበው። እንደየአቅሙ ሰው ወደ የቤቱ እየወሰደ ግብዣ የሚያደርግበት ስርዓት አለው። በዋዜማው ግማሹ ህዝብ በዋዜማው ነው ድግስ የሚያደርገው። ነገም ደግሞ በበዓሉ የበዓሉ ዕለት እየወሰደ ወየቤቱ በየአቅሙ ወደየቤቱ እየወሰደ የሚያደርግበት ግብዣም አለ።
አሁን የተጀመረ ሳይሆን ከአያቶቻችን ከቅድመ አያቶቻችን ጀምሮ ቤተ ክርስቲያን ለመሳለም ከመላ ኢትዮጵያ የሚመጡት እንግዶች ያው ተዘጋጅተው ምግባቸው ምኝታቸው ተዘጋጅተው አይመጡም። ስለዚህ የአክሱም ነዋሪ በየአቅሙ ምግብ፣ ምኝታ ምና አዘጋጅቶ ነው የሚቀበላቸው እና በዚህ ምክንያት እኛም ወላጆቻችን ሞተዋል። ከአዲስ አበባ እየመጣን በየአመቱ የተለመደው ነገር ለማድረግ እየሞከርን ነው ማለት ነው። ከጎንደር፣ ከጎጃም፣ ከዚህ ከሸዋ፣ ከተለያዩ ከኦሮሚያም አካባቢዎች የሚመጡ ብዙ እንግዶች አሉ የለመዱ። እነዚህ የለመዱ ሲመጡ ቀጥታ ልክ ስለለመዱ ምሳ ከኛ ጋር እዚህ ይበላሉ ማለት ነው እና ያ እንዳይቋረጥ እኛም ቀጠልንበት። እኛ ብቻ ሳይሆን በአክሱም ያለው ነዋሪ በሙሉ አለው በየአቅሙ። ይሄም አንዱ ከዛ ከአክሱም ከሚደረገው አንዱ ነው ማለት ነው።
ይህ በዓሉ የሚያስተናግደው የርዕሰ አድባራት ወገዳማት አክሱም ጽዮን ቤተ ክርስቲያን ጠቅላላ ክርስቲያን በአንድ ዓመት የሚያገለግለው የታቦተ ጽዮን በዓል ስለሆነ በመላው ሕዝቡ እዚህ ተቀብሎ እየወሰደ ምእመናቱን ያስተናግዳል። ደስ እያለው ነው። አሁንም ባለው በአራቱ ማዕዘኖች የሚመጣውን እግሩን አጥቦ በማስተናገድ ከአዲስ አበባም ያሉ ወንድሞቻችን የዚህ ተወላጅ የአገሩ የአክሱም ተወላጆችን ባዋጡት ገንዘብ ህዝቡን እየተቀበለ ይገኛል። ጠቅላላውም ደግሞ ቤተክርስቲያኑ ለመሳለም የሚመጣ ስለሆነ ከምቾት ይልቅ ቤተክርስቲያኑ አድሮ ሲሄድ ነው የሚታየው። ፍቅር የተዋሕዶ ጽዮን ፍቅር ስላለው ነው። የተዋሕዶ ጽዮን ፍቅር ስላለው የኢትዮጵያ ህዝብ ጠቅላላ ለምቾት ሳይሆን ቤተክርስቲያኑ መጥቶ ለመሳለም ሲመጣ በጣም ደስ እያለው ስለሆነ በቤተክርስቲያኑ የሚያድር እንኳን የበለጠ ይሆናል። የሚበልጠው ህዝቡ በዚህ በቤተክርስቲያን አካባቢ በአውደ ምሕረቱና ይህንም ደግሞ ምራደ ቃል ተብሎ ቅዱስ ያሬድ መጀመሪያ ቀዳሚሃ ለጽዮን ሰማየ ሰረረ ወዳግም አስተርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ ብሎ መጀመሪያ ዜማ ያዘማበት ምራደ ቃል ተብሎ የሚጠራ ስለሆነ በዚህ በአሁኑ በዓሉ የሚከበረው ድባብ በዚህ ነው የሚሰራ ያለ።
የህዳር ጽዮን በዓል ሲከበር ደግሞ የተለያዩ ሃይማኖታዊ ስነ ስርዓቶች ይካሄዳሉ። እኛ የተለያዩ መልእክቶችም ይተላልፋሉ። በተለይም ደግሞ የህዳር ጽዮን በዓል በሚከበርበት ሰዓት ከመላ ሀገሪቱ የተውጣጡ የህብረተሰብ ክፍሎች አንድነታቸውን፣ ኢትዮጵያዊ ባህልን፣ ትውፊትን የሚገለጽበት ክብረ በዓል ነው። ሃይማኖት በቱሪዝም ዘርፍ ያለው ኢንዱስትሪ አስተዋጽኦም ደግሞ ከሚታይባቸው መልኩ አንደኛው ነው። በሀገራችን ከሚከበሩ ደማቅ የሃይማኖት ክብረ በዓላት ደግሞ አንዱ የአክሱም ጽዮን ክብረ በዓል እየተከበረ ይገኛል።
የሚለው ቃል ብዙ ትርጉም ያለው ቃል ነው። አንደኛ ትርጉሙ አንባ መጠጊያ ማለት ነው። ጽዮን ማለት አንባ መጠጊያ ማለት ነው። በዚህ ስም ከተጠሩ አበይት ስሞች መካከል የመጀመሪያው ታቦተ ጽዮን ስትሆን ለፍጥረት ሁሉ ከእግዚአብሔር ከተሰጠን ከእግዚአብሔር ከታደለን ከሕገ እግዚአብሔር ጋራ በመሆኑ እግዚአብሔር ያልተለየው ሕዝብ፣ ሕገ እግዚአብሔርን የሚፈጽም ሕዝብ፣ በሕገ እግዚአብሔር ጸንቶ የሚኖር ሕዝብ ጽዮንን ሁልጊዜ ሲያስብ ይኖራል፣ ሲያከብር ይኖራል። ሌላው ጽዮን የተባለ ኢየሩሳሌም ሲሆን በተለይም ደግሞ የሞሪያ ተራራ አብርሃም ልጁን ይስሐቅን መስዋዕት እንዲሆን የወሰደበትና በእግዚአብሔር ፊት የቆመበት የተቀደሰ ተራራ፣ እንዲሁም ጥበበኛው ሰለሞን ቤተ መቅደስን የሰራበት የተቀደሰ ቦታ ያ ጽዮን ተብሎ ይጠራል።
አሁን ባለንበት ስፍራ ላይ ሙራደ ቃል ይባላል። ይህ ስፍራ ቅዱስ ያሬድ ድጓ፣ ጾመ ድጓና ሌሎች መጽሐፍትን የደረሰበት ስፍራ ነው። ከዚህ ካጠገባችን ያለው ደግሞ ዜማውን የደረሰበት ቦታ እንደሆነ ይነገራል። በበዓሉ ላይ የተለያዩ የህብረተሰብ ክፍሎች ከተለያዩ የሀገሪቱ ክፍል ተገኝተው በዓሉን በድምቀት አክብረውታል። በበዓሉ ላይ ደግሞ ከሀገር ውስጥ ጥሪ የተደረገላቸው እንግዶች እንዲሁም ደግሞ የሃይማኖት አባቶችም ተገኝተው ነበረ። እነዚህ የህብረተሰብ ክፍሎች በዓሉን አስመልክቶ የሰጡንንም አስተያየት አለ። በዓሉ መከበሩ የራሱን የቻለ ድርሻ እንዳለውም ነግረውናል።
በዓሉን ለማክበር ነው የመጣሁት። አክሱም ጽዮን እናታችን ድንግል ማርያም ከአፈሩ ራሱ የሰው ልጅ መገኛ እንደሆነ ታሪክም ጥበብም የተገኘበት አገር፣ የሃይማኖት የመጀመሪያ አገር እንደሆነ ታሪክ ያስታውሰናል። ዛሬ ቀኑ ጣዖት የተሰባበረበት ቀን ነው በእስራኤል። እንዲሁም ደግሞ ዩዲት ጉዲት ያጠፋችውን የዛን ጊዜ 12ቱን መቅደስ ባቃጠለችበት ኃይል ታቦቱን ይዘው በዘዋይ ሄደው እንደገና ከዘዋይ ተመልሰው ዛሬ ደግሞ የሙሴ ጽላት መታ የተከበረበት ቀን ነው። ታሪኩ ብዙ ነው። አባቶች እንደሚናገሩት እኔ ከሰማሁት እና ከአባቶቼ እንደተረዳሁት ነው።
እኔ ነዋሪነቴ አዲስ አበባ ነው። በጎ ፈቃደኛ ሂሩት ገሉ እባላለሁ። ትልቅ ስራዬ ያው HIV ላይ ነው። በመላው ኢትዮጵያ በብስክሌት HIVን የዛሬ 12 ዓመት ዞሬያለሁ። አሁን ደግሞ እዚህ አካባቢ የተገኘሁት ከብስክሌቱ በኋላ ስለቶች አሉኝ። ያንን ስለት በውስጤ እውነተኝነት ስለት አድርጌ በየጊዜው በየአመቱ እመጣለሁ። እኔ ሁል ጊዜ ህዝቡ አቀባበልነቱን ፊቱን የማያዞር ህዝብ፣ በጣም ደስተኛ ሳይኖረው ቤቱን አስገብቶ ምግብ ብላ የሚልህ።
በጣም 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 ደስ የሚልና ያማረና በጣም የሞቀ ነው። እጅግም ደስ የሚያሰኝ ነው። ደስ የሚያሰኘው ደግሞ በጠቅላላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሩቁም ከቅርቡም ተገኝቶ ለታቦተ ጽዮንን የዓመቱን ስዕለትን ለመሳል የመጣ ስለሆነና ህዝቡም በጣም ደስ የሚያሰኝ ነው።
ጽዮን በቃ ደስ ይላል በጣም። ያው የእመቤታችን በዓል ደስ ይላል። ሰውም ሁሉንም ስታየው ደስ ይላል። በቃ በጣም ደስ ይላል። እውነት እኔ መጀመሪያ ነው ግን ደስ ብሎኛል በጣም።
ምናልባት በዓሉን ከዚህ ቀደም በወሬ ደረጃ ትሰሚው የነበረውና ዛሬ መጥተሽ ስታየው እንዴት ነው?
እኔ እንደዚህ ሰው አገኛለሁ ብዬ አስቤ አላውቅም። እውነት አሁን በቃ ግፊያው ስታየው ምን ስታየው እንዴ እንዲህ ነው እንዴ አልኩኝ ለራሴ ገርሞኛል። እውነት እኔ ትንሽ ሰው ነበር የጠበቅኩት እና ደስ ይላል በጣም።
መቼ ነበር የመጣችሁት? አቀባበሉ ምን ይመስላል?
ዛሬ ነው የገባ ነው። አሁን ዛሬ ነው የገባ ነው። በደንብ በቃ ትራፊኮቹ ሁላም በቃ እለፉ እለፉ ነው፣ ሂዱ ከአዲስ አበባ ነው የመጣ ነው ስላቸው ሂዱ በዚህ ነው እንደዚህ ነው መስተንግዶ አሪፍ ነው ብቻ።
ኤደን እባላለሁ። የመጣሁት ከአዲስ አበባ ነው። አክሱም ስመጣ ለመጀመሪያ ጊዜ ነው። እንደጠበቅኩት ነው ያገኘሁት። አክሱም ጽዮን ትልቅ በዓል እንደሆነ አውቃለሁ ስሰማም ከሰዎችም። ስለዚህ እንደጠበቅኩት ነው። በጣም ደስ ብሎኛል በጣም። ስለዚህ በአመት በአመት አልቀርም ማለት ነው እስከ ሞት አርጅቼ እስከ ሞት። እውነቴን ነው። እና ትልቅ በዓል ነው። ትልቅ የሀገራችን በዓል ነው። ቱሪስቶችም ይመጣሉ፣ ፈረንጆችም አይተናቸዋል ሲመጡ፣ የሀገራችን ጠቅላላ የሀገራችን ሕዝቦች ይመጣሉ ከየአካባቢ ከየቦታውና በጣም ደስ የሚል በዓል፣ ለሀገራችን ጠቃሚ የሆነ በዓል ነው ብዬ። ድባቡ በጣም ደስ ይላል። ከተለያየ የሀገራችን ክፍል ከዓለም ሁላ ነው እና የሚመጡት። በጣም ደስ ይላል ድባቡ በጣም። እንደምታየው በቃ ሁሉም ፀሐዩ ሳይበግረው ቆሞ እያከበረ ነው ያለው።
ዘንድሮ በተለየ ሁኔታ እየተከበረ ነው ያለው። የሰውም ቁጥር እጅግ በጣም ደስ በሚል ሁኔታ ጨምሯል። ብዙ ለውጥም አይተናል። አምና መተን የነበረው የቤተክርስቲያን ግቢም በሚያምር እብነበረድ አሸብርቆ እጅግ እጅግ ደስ የሚል ልማት አይተናል። እግዚአብሔር ይመስገን፣ ተመስገን ነው። ደስ የሚል በዓል ነው ያየሁት እኔ።
በዓል ካለፉት ዓመታት አንጻር ስናየው ያው የዘንድሮ ደግሞ በጣም ለየት ያለ በጣም ብዙ ሕዝብ ነው የመጣው። አምና ይመጣ ከአምናና ከዛ በፊት የመጣ ከነበረው ሕዝብ በጣም ብዙ ነው ያለው። መንገዱ በየከተማው ሙሉ ነው በህዝብ ተጨናንቆ ያለው። በዓሎቻችን ከሰራንባቸው በደንብ እንዲታወቁ ካደረግናቸው ያው የሀገር ውስጥም የውጭም ቱሪስት ፍሰት ሊስብ በጣም ከጊዜ ወደ ጊዜ በዓሎቻችንን በጣም በድምቀት እያከበርን በሄድን ጊዜ ምን ያህል ለውጥ መምጣት የሚችል መሆኑ ያሳየን በዓል ነው።
የአክሱም ጽዮን በዓል ለከተማዋ ያለው ድርሻ ስናይ በሁለት መንገድ ማየት እንችላለን። አንዱ በእምነቱ በሃይማኖቱ ማየት እንችላለን። ሁለተኛው ደግሞ በኢኮኖሚያዊ ጠቀሜታውና ከታሪክ ከማስጠበቅ አኳያ ማየት እንችላለን ማለት ነው። በዚህ መሰረት በሃይማኖቱ ያው አክሱም ሁለተኛ ኢየሩሳሌም እንደምትባል የምናውቀው ነው። ስለዚህ መላው የኢትዮጵያ ሕዝብ እንዲሁም ኢትዮጵያ ሆኖ ሌላ ዓለም የሚኖሩ ሰዎች ዛሬ ቀን አስታውሰውት ከቻሉ መጥተው ካልቻሉ ደግሞ አስበውት የሚውሉት ቀን ነው ማለት ነው። በኢኮኖሚያዊ ጠቀሜታው ስናየው እንግዲህ እዚህ የሚመጣው ከ400,000 በላይ ሰው ነው የሚመጣው በየአመቱ። ስለዚህ ይሄ ለከተማው ያለው ትልቅ የራሱ የሆነ ጠቀሜታ አለው በኢኮኖሚ ማለት ነው። ሰዎች፣ ሆቴሎች፣ አነስተኛና ጥቃቅን ቢዝነሶች የየራሳቸው የየራሳቸው ስራ አላቸው። እንዲሁ ብቻ ሳይሆን በዚህ 3 ቀን የሚመጣ ህዝብ ብቻ ሳይሆን በህዳር ጽዮን ምክንያት ደግሞ የውጭ ሀገር ጎብኚዎች ይጨምራሉ ማለት ነው። ስለዚህ ሙሉ በሙሉ ኢኮኖሚያዊ ጠቀሜታው አለው። እንዲሁም ታሪካዊ ጠቀሜታው ደግሞ ምንድን ነው? በዚህ ህዳር ጽዮን ምክንያት ብዙ ወርክሾፖች ይዘጋጃሉ፣ ብዙ ፓናል ውይይቶች ይዘጋጃሉ። በዚህ መሰረት ታሪኩን እንዲታወቅ የታቦተ ጽዮን አመጣጥ፣ የአክሱም ታሪክ እንዲሁም እንዴት ታሪካችን እናስቀጥል እናስጠብቅ የሚለውን የተለያዩ ጥናቶች ስለሚቀርቡ ታሪካዊ የሆነ ጠቀሜታም አለው ብለን መውሰድ እንችላለን። የመጨረሻው ለሰላምና ለደህንነታችንም ይጠቅመናል። ራሱ ህዝቡ እዚህ ተሰብስቦ ከመላው የኢትዮጵያ አካባቢ መጥቶ እዚህ ሲሆን የራሱ የሆነ አብረን ሰላም ለሁሉም፣ ሰላም ለሃይማኖታችን፣ ሰላም ለሀገራችን ብለው ስለሚመጡ ትልቅ አስተዋጽኦ እንዳለው ነው።
አክሱም ጽዮን ለከተማ አክሱም በጣም ትልቅ በረከት ነው ያለው። ምክንያቱም ትግራይ ውስጥም በጣም ትልቅ በዓል ነው። ብዙ ሕዝብ የሚገኝበት በመሆኑ በጣም ትልቅ ፋይዳ ነው ያለው ለከተማው። ምክንያቱም ከተማዋ በዚህ ብቻ ሳይሆን በተለያዩ ነገሮችም የታሪክና የቅርስ ከተማ ስለሆነች እግረ መንገዱ ይሄ በዓል የህዳር ጽዮን በዓል ከቅርሶቹ አንዱና ዋና በመሆኑ ትልቅ ፋይዳ አለው ለቱሪስቶቹ፣ ለአካባቢው፣ ትልቅ መስህብ በመሆኑ የአካባቢውም ጎብኚዎቹ ከውጭም ከውስጥም በጣም ትልቅ ፋይዳ ነው ያለው።
ይህ በዓል አብይ በዓልነቱ የመንግስታችንም የሃይማኖታችንም የታሪካችንም መሰረት በሆነችው በአክሱም ጽዮን ይህንን በዓል በየዓመቱ እናከብረዋለን። በዓሉን የምናከብረውም የሁሉንም ነገር መሰረት ስለሆነ ነው እና እግዚአብሔር አምላካችን ሰላሙን ሰጥቶን፣ ህብረቱን ሰጥቶን፣ አንድነቱን ሰጥቶን ይህንን በዓል እያከብርን እንገኛለን። በዚህ በተቀደሰው ቦታ፣ በታሪካዊ ቦታ፣ በጥንታዊ ቦታ ተሰብስቦ በዓሉን እያከበረ ይገኛል እና እግዚአብሔር አምላክ ይህንን በዓል የተባረከ የተቀደሰ በዓል ያድርግልን እላለሁ።
ዓመታዊውን የህዳር በዓል ለማክበር ከመላ ሀገሪቱ የተሰበሰቡ የህብረተሰብ ክፍሎች በዚህ በአክሱም ከተማ ከትመዋል። እነዚህ ከተለያዩ የሀገሪቱ ክፍሎች የመጡ የህብረተሰብ ክፍሎች በዓሉን ለማክበር ሲመጡ የተለያዩ አቀባበሎች አድርገውላቸዋል። የአክሱም ከተማና የአካባቢዋ ነዋሪዎች በተለይም ደግሞ ሃይማኖታዊ በዓላት የህብረተሰቡን ወይም ደግሞ በሀገሪቱ የሚገኙ የተለያዩ የህብረተሰብ ክፍሎችን እርስ በርስ ከማገናኘት፣ ግንኙነታቸውን ከማጠናከር አንጻርም ራሱን የቻለ ትልቅ አስተዋጽኦ እንዳለው ተጠቁሟል። ከዚህ ባለፈ ደግሞ እነዚህ ሃይማኖታዊ ክብረ በዓላት ራሱን የቻለ የቱሪዝም ኢንዱስትሪው ላይ የራሳቸውን የቻለ አሻራ እንደሚያሳርፉም ዛሬ ለመመልከት ችለናል። መሰል ሃይማኖታዊ ክብረ በዓላት ደግሞ በቱሪዝሙ በተለይም ደግሞ የሀገር ውስጥ ጎብኝን ከማስፋትና ቁጥሩን ከመጨመር አንጻርም ራሱን የቻለ አስተዋጽኦ እንዳላቸው ተነግሯል። ከምንም በላይ ግን መሰል ሃይማኖታዊ ክብረ በዓላት መከበራቸው የዜጎችን ወይም ደግሞ መላ በሀገሪቱ ውስጥ ያሉ የህብረተሰብ ክፍሎች እርስ በርስ ግንኙነታቸውን የማጠናከር ከፍተኛ አቅም እንዳለው አስተያየት ሰጪዎች ነግረዋል። አይታይም፣ ይወጣል። Light አለ።
ይህ በዓል ትልቅ በዓል ነው። እንግዲህ ፍቅር፣ ሰላም፣ ጤና፣ የሀገር ሰላም ስለኖረ ይህን ሁሉ ምዕመናን እንዳያችሁት ከተማው ሁሉ ሙሉ ነው። ቤተ ክርስቲያኑ ሙሉ ነው። የሌሊቱ ድምቀት በጣም ልዩ ነው እና ይሄ ሀገር የጥበብ አገር፣ የሃይማኖት የመጀመሪያ አገር፣ የሰው ልጅ መገኛ አገር፣ እንደገናም ደግሞ ከአፍሪካ ቀንድ የመጀመሪያው አገር ጽዮን የተባለው በመጽሐፍ ቅዱስ ኢትዮጵያ ኢትዮጵያ ያላት 40 ጊዜ ይቺ አገር ነችና ኢትዮጵያ በአክሱም የሚገኘውን በዓል መቼም በእውነቱ ዛሬ ትልቅ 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 ተአምር ነውና እናታችን ይህንን ቀን ለማክበር የሚመጡ ሁሉ እንግዲህ ብዙ ብዙ ነገር አግኝተው እንደሚሄዱ ነው። አሁንም ለሀገራችን ፍቅርን፣ ሰላምን፣ ብልጽግናን እና ሀገራችን በአንድነት የዘር ልዩነት ሳይኖር ሃይማኖትንም ያገኘ ነው፣ የጥበብንም የመጀመሪያ ያገኘ ነው። ጽላተ ሙሴ ከሰማይ ለሙሴ የተሰጠው አስርቱ ትእዛዝ እዚህ ስለሚገኝ የሃይማኖት መጀመሪያ ሀገር ነውና የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ የዓለም ሕዝብ እንኳን ደስ ያላችሁ። የኢትዮጵያ ኦርቶዶክስ ሕዝበ ክርስቲያን ሁሉ ትንሹ ትልቁ በየሀገሩ በምትገኙት እማምላክን በምታከብሩና በምታመሰግኑት ሁሉ ሰላም ለእናንተ ይሁን።
አገሩ ነው የሚመጣው።
ህዝቡም ደግሞ ብሔር ብሔረሰቦች የአንድነት፣ የፍቅር፣ የመስማማት ነው። ሁልጊዜም መንፈሳዊ ነው። መንፈሳዊ ደግሞ አንድ የእግዚአብሔር ልጆች ነንና ሁላችን ከአዳምና ከሔዋን የተገኘን ስለሆነ አንድነቱን በመቀባበርና በመተባበር ነው። በመከባበር አሁን እንግዳውን እንዲያውም እንትን ብሎ እንዳይሄድ በጣም በጥንቃቄ ተይዘዋል። ህዝቡን በጥንቃቄ የያዘው ነው። በጣም እየተቀበለው ነው። ወንድሙ ኮርቶ እንዲመስል ለአምናም ለወደፊቱም እንዲመጣ እና ያለውን ሁኔታ በጣም ቅርርብ ያለው ነው። በጣም የሚያቀራርበው ነው ያለው።
አንድ ኢትዮጵያንን ሁላችንን በአንድ ሃይማኖት ስር ነን ያለነው። ሃይማኖታችንን መጠበቅ፣ ኢትዮጵያ ሀገራችንን መጠበቅ የሁላችን ፋንታ ነው።
አንደኛ ባህላችንን እንወራረሳለን። አዎ ባህላችንን ሃይማኖታችንን እንወራረሳለን። እንደገና ደግሞ ምንድን ነው የሚባለው፣ አንዱ ሀገር የአንዱን ሀገር ትውፊት ያውቃል፣ ባህል ያውቃል። በሃይማኖትም እንዲጠነክር ያው ጸሎትም ያስፈልጋል እና ለሀገራችን እንዲጠነክር ያደርገዋል ህብረተሰቡ ማለት ነው። እና ደስ ይላል share መደራረጉ፣ ብርም ያስገኝልናል ዶላር ከውጭ ሲመጡ ማለት ነው። እና ሀገራችንን ማወቁ ጠቃሚ ነው። የትም ሁሉም ጋር አሁን አለ፣ አክሱም አለ፣ ላሊበላ አለ፣ ጣና አለ እና ሁሉም በዓል እየሄድን ብናከብር በጣም እኔ አሁን እቅዴ እሱ ነው። ሃይማኖታዊ በዓላት በጣም ኢትዮጵያ ሆነን ኢትዮጵያን ማወቅ አለብን እና የሚቀጥሉ በዓላትም እየሄድን ማክበር አለብን በየሀገሩ ማለት ነው።
ይሄ በዓል የሀገር በዓል ነው፣ የኢትዮጵያ በዓል ነው ማለት የታሪክ መነሻ፣ የታቦተ ጽዮን መገኛ፣ የብዙ ታሪክ መነሻ አክሱም ላይ ነው ያለውና ይህንን በዓል ወደፊትም ቢሆን በቅርስነት ተመዝግቦ ህዝቦች እንዲገናኙበት፣ ህዝቦች በዓል በህብረት እንዲያከብሩት፣ እንደ መስቀል በዓል እንደ ሌሎቹ በዓላት እውቅና ዓለም አገር አቀፍ ሳይሆን ዓለም አቀፍ እውቅና ተሰጥቶት ቢከበር የበለጠ በዓሉ ከዚህ በላይ ያምራል። የኢትዮጵያ በዓል ነው። የማንነታችን፣ የስማችን መጠሪያ፣ የፊደላችን መገኛ፣ የሁሉ ነገር መጀመሪያ እዚህ ላይ እስከሆነ ድረስ ሁላችንም ለሀገርም ለእምነትም በዓለም አቀፍ እውቅና አግኝቶ ቢከበር የበለጠ ይከበራል ብዬ አምናለሁ።
ወደዚህ ወደ አክሱም ሌሎች በዓላቶችም ሃይማኖታዊ በዓላቶችን ስናከብር totally ኢትዮጵያዊነታችን አንድነታችንን እያጠናከርን በዛው ደግሞ ባህላችንን እንድናስተዋውቅ ጥንካሬ እንዲኖረን ኢትዮጵያዊነታችን የበለጠ ከጊዜ ወደ ጊዜ ልዩነት የሌለን መሆኑን አንድ መሆናችንን፣ ምክንያቱም ስንተባበር፣ ስንፈቃቀር፣ አንድ ስንሆን ነው እድገትም በዛው ሊቀጥልና ትልቅ ደረጃ ላይ ልንደርስ ምንችለው። አሁን ሃይማኖታዊ በዓላቶቻችንም ለእድገታችን ዋና መሳሪያ ናቸው ብዬ ነው የማስቀምጠው።
ይሄ በዓል የአክሱም በዓል አይደለም፣ የትግራይ በዓል አይደለም፣ የመላው ኢትዮጵያ በዓል ነው። የመላው ኢትዮጵያውያን በዓል ነው። የኢትዮጵያ ሀገር ብቻ ሳይሆን የኢትዮጵያውያን ሌላ ዓለም የሚኖሩ በዓል ነው እና ይሄ የሚያስቡት እንግዲህ የትም ሆነው ስለ ኢትዮጵያ ነው የሚያስቡት ማለት ነው። ስለዚህ ኢትዮጵያውን ደግሞ የሚገልጿት ወይም እዚህ በመምጣት ነው ወይም ደግሞ ባሉበት ሆነው ነው። ስለዚህ እርስ በርሳችን ሁሉም ኢትዮጵያዊ ዜጋ በዓሉ አክብሮ፣ ሰላሙን አክብሮ፣ ሃይማኖቱን፣ ባህሉን፣ ስራውን፣ ሁሉም ነገር በፖለቲክስም ብናየው ይሄ የራሱ የሆነ ትልቅ አስተዋጽኦ አለው። ለፖለቲክስ mobilize ይሆናል፣ ማህበረሰቡ አንድ ይሆናል። ከተለያየ ብሔር ከተለያየ አቅጣጫ መጥቶ አንድ ይሆናል እዚህ። ስለዚህ በጋራ የመኖር ባህል ያዳብራል፣ የጋራ እሴትን እንዲጨምር ያደርጋል ማለት ነው በዓሉ።
እንግዲህ የመጀመሪያው ትእዛዝ ኢታምልክ ባዕደ አምላከ ዘእንበሌየ፣ ከኔ በቀር ሌላ አምላክ አታምልክ የሚለው ነው። የአስርቱ ቃላት መጀመሪያው ከኔ በቀር ሌላ አምላክ አታምልክ። እንግዲህ ከእግዚአብሔር አምላካችን በቀር በሰማይም ይሁን በምድር በባህርም ይሁን በየብስ ሌላ አምላክ የለም። ከእግዚአብሔር አምላካችን በቀር ከእውነተኛው ፈጣሪ በቀር ሌላ አምላክ የሌለ መሆኑን ነው እግዚአብሔር አምላክ ለሕዝበ እስራኤል የነገረው። ከግብፅ ምድር ከባርነት አላቄ ያወጣኸው እኔ ነኝና ከኔ በቀር ሌላ አታምልክ ብለዋል። ይሄ የመጀመሪያው ትእዛዝ ነው። የመጨረሻው ደግሞ 10ኛው አፍቅር ቢጸከ ከመ ነፍስከ የሚለው ነው። ባልንጀራህን እንደ ራስህ አድርገህ ውደድ። ዘጠኙ በኦሪት ዘጸአት ምዕራፍ 20 ላይ የሚገኙ ናቸው።
አስረኛው ባልንጀራህን እንደ ራስህ ውደድ የሚለው ደግሞ በኦሪት ዘሌዋውያን ምዕራፍ 19 ላይ ይገኛል። ባልንጀራህን እንደ ራስህ አድርገህ ውደድ የሚለው ደግሞ ማሰሪያው ነው። ማሰሪያው ነው። ፍቅር መቼም የሁሉ ነገር ማሰሪያ ነው። የበጎ ነገር ሁሉ ማሰሪያ ነው። ፍቅር ከሌለ ሁሉም ነገር ሲባላ ነው የሚኖረው። ፍቅር ከሁሉ የቀደመ ነው እና ስለዚህ ፍቅረ ሰብ ፍቅረ እግዚአብሔር ያለበት ሰው ማንንም አይጎዳም። ፍቅር ካለ ሰው ሰውን አይጣላውም፣ አይጎዳውም፣ አይበድለውም፣ አያስረውም፣ አያባርረውም። ፍቅር ካለ። ፍቅር ከሌለ ጠብ ካለ ግን እርስ በርስ ሲፋጁ መኖር ነው። ስለዚህም አፍቅር ቢጸከ ከመ ነፍስከ የሚለውን የሁሉም ማሰሪያ ስለሆነ ይህንን ሁላችንም እንድንገነዘበው ያስፈልጋል።